ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችሁ ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። እንግዲህ ትናንትና ባሳየኋችሁ የሰኞ ገበያ የበዓል ሁኔታ ምን ይመስላል የሚለውን ለቻናሌ ተከታታዮች አድርሻለሁ። የድምጽ አንዳንድ ችግሮች የምትሏቸው እንግዲህ በቅርብ ጊዜ የሚቀረፉ ይሆናሉ። እነሱ ምንድነው? ያው በስልክ ድምጽ record ስለሆነ ትንሽ IC recorder ስለሌለኝ እሱ ነው። እሱንም እንግዲህ ደግሞ እንደዚህ ቅን የሆኑ በአስተሳሰብ ጎበዝ የሆኑ እህቶች እንገዛላለን ብለው ከውጪ ሊልኩልኝ ነው። እንግዲህ ያንን በአጋጣሚ ከሳውዲ ወደዚህ ወደ ኢትዮጵያ የምትመጡ ካላችሁ ይዛችሁልኝ ብትመጡ ደስ ይለኛል። የሚመጣ ሰው ካለ በዛ አጋጣሚ የምትጠቁሙኝ፣ ያው የሚመጣ ሰው ስላጣሁ ነው። እና IC ቢኖር የተሻለ ያው ቀበቶ ላይ ይደረጋል። Secured በሆነ መንገድ ይቀመጥና ያው ለመቀረጽ ምን ለማለት ሁሉ ያመቻል። ያው እንግዲህ ትንሽ ያው የጃማ ህዝብ ትንሽ ከባድ ነው። እንዲህ ለመቀረጽም ምን ለማለትም በቃ ለገቢዎች በተለይ ደግሞ ቢሮ ስለምሰራ፣ እንደዚህ መንግስት ቢሮም ስለምሰራ፣ ያው የሚዲያ ምናምን ስራ ስለምሰራ፣ በዛኛውም በቢሮ እንትን ለመንግስት አካል እንደዚህ ዋጋ ጨመሩ ብሎ የማጋልጥባቸው ምናምን ምናምን ነው የሚመስላቸው። ለመቀረጽ አንድ መረጃ ለመስጠት ፈቃደኛ የሚሆኑ ሰዎች አይደሉም። ዛሬ ደግሞ ለየት ለየት ያሉ ነገሮች ከጫማው፣ ከልብሱ፣ ከአበባው፣ ከተለያዩ ከባህል ልብሶች ምን ይመስላል ገበያው ሁኔታ የሚለውን ይዤላችሁ ነው የመጣሁት። ሁሉንም አስጎበኛችኋለሁ። እንግዲህ ፈቃደኛ የሆኑት ያው እንኳን አደረሳችሁ መልእክትም እያስተላለፉ ደስ ብሏቸው፣ ፈቃደኛ ያልሆኑት ደግሞ secured በሆነ መንገድ ያው ዝም ብዬ ዋጋዎቹን በመጠየቅ ነው ይዤላችሁ የመጣሁት። እንግዲህ ያንን ሙሉ ማለት እንደዚህ ዋጋም እንደዚህ አጋነዋል ምናምን ብዬ ለመንግስት አካል ግብር የሚጨምርባቸው ማስጨምርባቸው ምናምን የሚመስላቸውም አሉ። ፈተና ነው፣ ያው አስቸጋሪ ነው። ግን ቢሆንም በሚቻለው አቅም እንግዲህ ይዤላችሁ መጥቻለሁ። ለቻናሌ ተከታታዮች በሀገርም በውጭም ያላችሁ 2013ን ልንሸኘው 3 ቀናቶች ይቀሩናል። እንኳን አደረሳችሁ። ያው እየደረስን ስለሆነ 2014 እንግዲህ ለመቀበል በአዲሱ ዘመን፣ በአዲሱ አስተሳሰብ፣ በአዲስ አመለካከት፣ በአዲስ ስራ፣ አዲስ ራዕይ፣ አዲስ ምዕራፍ ይዘን የተሻለ ነገር እየሰራን እንደምንቀጥል ተስፋ አለኝ። ከዚህም ጋር አጋጣሚ ደግሞ አንድ ሰኞ ሰኞ ምን ጊዜም secured በሆነ መንገድ ያው እየቀረጽኩኝ የገበያው ሁኔታ ምን ይመስላል የሚለውን ለእናንተ ለማድረስ አስቤያለሁ። ግን ሌላም ደግሞ እንደዚሁ ወደፊትም የበዓል ደግሞ ከስጋው ከፍሪዳው ከምኑ እንዴት ነው ምንቸሰቻሶ ምን ያክል እየተሸጠ ነው የሚለውን ደግሞ የበዓል ቀን ይዤላችሁ እመጣለሁ። የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ በውጭም በሀገርም ያላችሁ የምትፈልጉትን ሰው ቪዲዮ ሰርታችሁ በመላክ ወይም ደግሞ በድምጽ የፈራችሁ ቪዲዮ መስራት ያልፈለጋችሁ መታየት ያልፈለጋችሁ የ1 ደቂቃ የግማሽ ደቂቃ ምናምን record እያደረጋችሁ ብትልኩልኝ እንኳን አደረሳችሁ የሚለውን መልእክት አስተላልፋለሁ። ለማንኛውም መልካም ጊዜ ይሁንላችሁ። በሌላ አዲስ ፕሮግራም እስከምንገናኝ subscribe፣ like፣ share፣ comment በማድረግ የምትሰጡኝን comment ም እያየሁ ነው፣ እየተቀበልኩ ነው። የተሻለ ስራ እንደምሰራ ተስፋ አለኝ። Share በማድረግ ምን ጊዜም ቤተሰብ በመሆን ብዙዎቻችሁ ዝም ብላችሁ የማየት ስራ ነው የምታዩት። Subscribe፣ like የማድረግ comment የማድረግ ነገር የለም። ያው comment የምታደርጉ አላችሁ፣ የማታደርጉና subscribe ያላረጋችሁ ደግሞ subscribe በማድረግ ቻናሉን ወደ ተሻለ ደረጃ በማሳደግ እኔም ደግሞ የተሻሉ ስራዎችን እንድሰራ የሚያበረታታ ስራ እንድትሰሩልኝ እኔም ያው የሚጠበቅብኝን መስራት ያለብኝን ብዙ የሚጎሉ ነገሮች ይኖራሉ። በሂደት እያሟሉ የምሰራ ይሆናል። መልካም ጊዜ ሁሉ ተመኘሁላችሁ። በሌላ አዲስ ፕሮግራም እስከምንገናኝ በቸር ቆዩ።
እሺ፣ ከነዚህ ቀሚሶች ስንነሳ የበዓል እንትኖች ስንት ስንት ናቸው እነዚህ?
አሁን ለምሳሌ እቃ ያው ጨምሮብናል። አሁን እዛ ዳረኛዋ ቀዩዋን ቀሚስ ስናይ እሷ ላይ አሁን ጭማሪ 50 ብር ጭማሪ አለ ስናመጣው ማለት ነው። እና ያው እዚህም ያን ያክል ብቻ ደህና ነው።
ስንት ናት አሁን?
አሁን ለምሳሌ 700 ብር ነው የሚሸጠው። አሁን ከዛ 50 ብር ጨምሯል። 5 ከ50 ምናምን ነበር የምናመጣቸው፣ አሁን 700 ብር ነው። ያው በዛው በፊት አዎ፣ ሁሉም ዋጋቸው አዎ፣ ከመጀመሪያ እስከ መጨረሻ አንድ አይነት ናቸው።
አጠቃላይ እዚህ ጋር ያሉት ዝቅተኛ?
አዎ፣ አሁን ለምሳሌ እነዚህ ዝቅ ያሉ ናቸው። እነዚህ አሁን 6 ከ50 6 ምናምን ይሸጣሉ። ያው ተዋጋው አንጻር ሁሉም ጨምሯል። ጃኬት ላይ ስንመጣ ጃኬት ላይ በጣም ጭማሪ አለ። አሁን እሷ ደግሞ ነጣ ያለችው ጃኬት 1000 ብር ነች።
እዚህ ጋር ያሉት
ሴት ደረጃ 9 ከ50።
ሴደርያዋ Super
Super በሁለቱም በኩል የሚለበሰው አዎ አንደኛ ነች።
በሁለቱም በኩል ትለበሳለች።
950። አዎ በሁለቱም የሚለበስ ነው። ይቺ ደግሞ 950።
ስንት ናት ዋጋዋ? 950። እሺ ይችኛዋስ?
ይቺ የውጭ ነች። 1100 ብር ነው የምትሸጠው። እዛ ጋር ይመሳሰላሉ እንጂ ውስጣቸው ይለያያል። አዎ እና ይቺ ጃኬቷ 1500 ብር ነች።
እሺ።
ይቺ ኮሌታ ጠጉር ያላት ደግሞ 1450 ብር ነች። ሬንጀር 1250 ብር ነው original ኡ ማለት ነው።
እሺ።
እና የሴቶች ናቸው እነዚህ ደግሞ።
እሺ ይቺ super የምትለው ይቺ ማለት ናት። በሁለቱም በኩል ትለበሳለች።
አዎ ይቺ ማለት ነው። አዎ በሁለቱም በኩል
ይቺ ስንት ናት?
ይቺ 950 ያልኩህ።
950።
አዎ።
እንደሱ ጉርድ ሆና ማለት ነው።
አዎ ጉርድ ሆና ለብቻዋ ማለት ነው። ይህን ይመስላል። ሱሪ እስከ 1100 ብር አለ። አንደኛ ናቸው።
ከፍተኛ ከዝቅተኛ
አዎ 1100 እስከ ዝቅተኛ ደግሞ 550።
550። ከ550 እስከ እስከ 1100።
እስከ 1100። አዎ።
እሺ አሁን ደግሞ የባህል ልብስ ከሚሸጥበት ቦታ አገኛለሁ። የባህል ልብስ ዋጋው ምን ደረሰ፣ ምን ይመስላል የሚለው ለእናንተ ይዤላችሁ መጥቻለሁ። ተከታተሉኝ።
የሚሆኑ ልብሶች ናቸው። ሴደርያዎች።
ሴደርያ ናቸው። ሴደርያ ከ5 እስከ 6 ባለው።
ከ500 እስከ 600፣ ከ500 ብር እስከ 600 ብር ማለት ነው።
እስከ 600። ሴደርያ ብቻዋን ማለት
እቺ ሴደርያ ብቻዋን፣ ይችኛዋም እንደዛው አንድ ናቸው።
ነው። አንድ ናቸው።
እሺ እዚህ ጋ ያሉት ደግሞ የህፃናት እንትኖች ናቸው። የህፃናት ልብሶች ናቸው። ስንት ስንት ነው የሚሸጡት እነዚህ? ከስንት እስከ ስንት ማለት?
ህፃን ያው በየደረጃቸው ይለያያሉ።
በየደረጃቸው ይለያያል። ለምሳሌ እቺ ጉርዝ ልጇ አሁን ስንት ናት? እቺ ቀይዋ።
ለምሳሌ እቺ ቀይዋ አሁን ላይ ባለው ሁኔታ
ለምሳሌ እቺ ቀይዋ።
አሁን ላይ ባለው እቺ እስከ 480 ባለው እስከ 5 ከ20።
480 እስከ 5 ከ20።
እስከ 5 ከ20።
እሺ እነዚህስ እቺስ እዚህ ጋር ያለችው?
እሷ እስከ 450።
450 የመጨረሻ ዋጋዋ። የችኛዋስ?
እሷም 450።
450። እነዚህ ያው ተመሳሳይ ናቸው። እነዚህ ደግሞ ትንሽ ከፍ ላሉ ጊደሮች ማለት ነው። ስንት ስንት ይሆናሉ እነዚህ ደግሞ?
እነዚህ ደግሞ እስከ 8 ከ50 እስከ 9 ባለው።
ከ8 ከ50 እስከ 9 እሺ ወደዚህ ጋር ስንመጣ ደግሞ ይሄ የወንድ ነው የሴት?
ባለው። የወንድ ነው።
የወንድ ነው። የሴት መሰራት ይችላል።
የሴትም መሰራት ይችላል።
እሺ።
በዚህ ባየናቸው በሴት በትናንሾቹ ለትልልቆቹ መሰራት ይችላል። ያው ሁሉ ጊዜው
ይሄ ስንት ነው?
ይሄ ከ5 ከ50 እስከ 6 ባለው።
ከ5 ከ50 እስከ 6 ባለው እንደ size ኡ ይጨምራል ይቀንሳል። እነዚህ ደግሞ ለትልልቅ እናቶች እና ለወጣት እህቶች የሚሆነው ስንት ስንት ናቸው? እነዚህ ለምሳሌ አሁን ጥልፎች ናቸው፣ የተጠለፉ ናቸው።
እነዚህ የተጠለፉ ናቸው። Totally አሁን እዚህ ሱቅ ውስጥ የሚገኘው አሁን የአዋቂ ቀሚስ እንደየ ልብሱ እንደየ
እንደየጥልፉ እንደየጥበቡ ዋጋው ይለያያል።
ዋጋው ስለሚለያይ minimum እስከ 2000 ምናምን ከ2000 ጀምሮ እስከ 4000 ድረስ።
ትንሹ 2000፣ ከፍተኛው 4000።
4000።
4000 ድረስ አለ ማለት በሚፈልጉት ትዕዛዝ ማሰራት ይችላሉ። እነዚህም ደግሞ የወንዶች እንትኖች ናቸው።
እነሱ ደግሞ ህጻናት የወንዶች ቢያንስ እስከ 15 ዓመት።
ሴደርያዎች ናቸው። የህፃናት ናቸው። እስከ 15 ዓመት።
እስከ 15 ዓመት በየ size ኣቸው አሉ።
ምን ያክል ይሸጣሉ?
ከአንድ ቁጥር እስከ 8 ቁጥር።
እሺ እቺ ለምሳሌ አሁን ከስንት እስከ ስንት ይኖራሉ? ቢያንስ አሁን ለህፃናት?
ለምሳሌ Minimum ኡ አንድ ቁጥር እስከ 480 ነው። አሁን ይሄ አዲሱ የመጣው ዲዛይን ነው።
እሺ።
ከ maximum ደግሞ እስከ 8 ከ50 ድረስ።
8 ከ50።
ትልቁ size ማለት ነው።
እሺ ሌላ እሺ እዚህ ጋር ያሉ ቀሚሶች ያው አንድ ናቸው።
ዋጋቸው እስከ አራት ባለው፣
ዋጋቸው እስከ 4000፣ ከ2000 እስከ 4000። እሺ በመጨረሻም እንኳን አደረሳችሁ ማለት የምትፈልገው በውጭም በሀገርም ያሉትን?
እንግዲህ በመጨረሻ እንኳን አደረሳችሁ። እሺ በመጨረሻም እንኳን አደረሳችሁ ማለት የምፈልገው ያው ለመላው ኢትዮጵያውያን በኢትዮጵያ ለምትኖሩና በሌላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ አደረሰን እያልኩኝ ያው የምመኘው በጎ ነገር ደግሞ ከዚህ ከአስከፊና ከአስጨናቂው 2013 ዘመን ወደ መልካም 2014 ዘመን የምንሻገርበት ይሆናል ብዬ አስባለሁኝ። እነዚህ የሀገር ውስጥ አስከፊ ጉዳዮቻችንም በሚገባ ሁኔታ በዚህ 3-4 ቀናት ውስጥ ቢያንስ እስከ መስከረም 15 ባለው የተሻለ ነገር፣ ጥሩ ነገር እናያለን የሚል ተስፋ አለኝ። ድል ለኢትዮጵያ መከላከያ፣ ድል ለአማራ ልዩ ኃይል፣ ድል ለአማራ ሚሊሻ እንዲሁም ለኢትዮጵያ መከላከያ ሰራዊት። አመሰግናለሁ።
እሺ፣ እናመሰግናለን። እሺ፣ አበባዋ እቺ ቢጫዋ አበባ ስንት ነው የምትሸጠው?
ቢጫዋ 3 ከ50።
3 ከ50። እሺ፣ እችኛዋስ?
4 ከ50።
እሺ፣ እችኛዋስ?
እነሱ እንደዛው አንድ አይነት ዋጋ ነው ያላቸው።
ስንት?
4 ከ50።
4 ከ50። አጠቃላይ እዚህ ያለው አበባዎች ከፍተኛ ዝቅተኛ?
እነዛ 4 ከ20። 4 ከ20 ዝቅተኛ።
ዝቅተኛ 4 20፣ ከፍተኛስ?
ከፍተኛ 4 ከ50 ነው።
4 ከ50።
አዎ፣ የ30 3 ከ50።
እሺ፣ እነዚህኞቹስ? እነዚህ አበቦቹ?
የት ነው?
ይሄ ዳር በኩል አረንጓዴ።
20፣ 30 ብር።
30 ብር። እሺ፣ ጥቁሩስ?
እንደዛው አንድ አይነት ዋጋ ነው ያለው።
ይሄኛውስ? ይሄ እሺ dim light የለሽም?
እነሱም አንድ አይነት ዋጋ Dim light ኦች አሉ።
ይሄ ከላይ ያለውስ?
አንድ አይነት ነው። እነዚህ 120 ብር።
እሱ 120 ብር። እሺ፣ dim light ስ የለም?
እንትኖቹ ደግሞ እነዚህ
እነዚህ እቺ እሺ ስንት ናት?
እሱ 130።
130 ብር። እሺ፣ dim light የለም?
Dim light
በቃ እጅሽን ተይው። እሺ፣ dim light እሺ ንገሪኝ። እሺ፣ dim light ከፍተኛ ዝቅተኛ ከስንት እስከ ስንት አለ ለምሳሌ?
ከፍተኛ ከ400፣ ከፍተኛ 400።
እሺ፣ ዝቅተኛስ?
ዝቅተኛ መጨረሻ ዝቅተኛ 130 ብር፣ 140 ብር።
ከ130 እስከ 400።
አዎ።
ይሄ ብቻ ነው dim light ከፍተኛ ያለሽ።
አዎ፣ እንደዚህ ነው ያለው። አዎ፣ ከፍተኛ ከ400።
ይሄ ቀዩ አበባ ስንት ነው? 150። እሺ፣ እነዚህ አሻንጉሊቶቹስ?
አሻንጉሊቶቹ ከ6 ከ50 መጨረሻው እስከ 350 ነው።
ከ6 ከ50 እስከ 350 እዚህ ያሉት የተደረደሩት።
አዎ፣ የተደረደሩት።
እሺ፣ እቺ አንበሳዋስ?
አንበሳዋ 3 ከ50 ነው።
3 ከ50።
3 ከ50 ነው።
እነሱም ያው ናቸው።
እነሱም አንድ ነው።
ሰላም ነው። ስንት ናት? እሺ 1400፣ 1300። ይኸው ነው መጨረሻው የሆነው። አቀንሱ አቀንሱ። እሺ፣ ሌላ ሳለች ካንጋሮ። ይቺስ አንድ ናቸው ከዚች ጋር ናይኮቹ። ናይክ አለህ እንዴ? ስንት ነው ናይክ? ይቺ ጫማ ስንት ናት? ይቺ ጫማ አባት፣ ይቺ ጫማ 8 ከ50 መጨረሻዋ ነው። 8። ይቺስ?
እሷ 9 ከ50 ነው።
9 ከ50 መጨረሻዋ የሆነው።
9 ያደርግልሃል መጨረሻው።
እሺ፣ ከዚህ በመቀጠል የቻናሌ ተከታታዮች የማስጎበኛችሁ የህፃናት አልባሳት፣ የህፃናት ልብሶች፣ ጫማዎች፣ መጫወቻዎች የሚሸጥበት ቦታ አገኛለሁኝ። ምን ይመስላል የሚለውን ልጁን ፈቃደኛ ነው፣ አስጎበኛችኋለሁኝ። ተከታተሉኝ።
ያሳያችኋል። የህፃናት አልባሳት ናቸው። ብዙ ጊዜ ለበዓል የሚሆኑ አሪፍ አሪፍ የህፃናት ልብሶች ናቸው። እስቲ ከነዚህ ጀምረህ እስቲ አንዳንዶች ዋና ዋና የሚባሉትን ንገረኝ ዋጋዎቹ።
አሁን እነዚህ ቱታ ናቸው። እነዚህ 280 ብር ናቸው። ይህም ተመሳሳይ ናት። እቺ ጃኬት ናት። ጃኬት ናት። እቺ 160 ብር ናት። እነዚህ ደግሞ አሉ፣ የተሻለ quality brand እቃዎች ናቸው። እነዚህ 800 ብር ናቸው። እነዚህ ሀገረኛ ቀሚሶች ናቸው። ሀገረኛ ቀሚሶች ናቸው።
ለሴቶች።
ለሴቶች የሚሆን ነው። 180 ብር ናቸው።
180 ብር።
አዎ፣ እነዚህ ደግሞ ቬሎ አለ፣ ለልደት የሚሆኑ ናቸው። እነዚህ 300 ብር ናቸው።
300 ብር።
አዎ፣ እነዚህ ደግሞ complete ናቸው። 800 ብር ናቸው። እቺ ሸሚዝ ናት፣ ለህፃን ሸሚዝ።
ለህፃን ሸሚዝ።
Brand ሸሚዝ ናት። 380 ብር ናት። እቺ ቲሸርት ናት። አዎ፣ 150 ብር። እነዚህ ባለማንገቻ የወንድ ናቸው። ለህፃን 500፣ አዎ፣ 500 ብር። ይሄኛውም እንደዚሁ ለ3 ከ4 ዓመት የሚሆኑ ናቸው። Complete ነው፣ ሱሪ አለው። ይችኛዋ 400 ብር።
የባህል ልብሶች የሉም?
የባህል ልብሶች ለጊዜው የሉኝም።
የሉም።
አዎ።
እሺ፣ እነዚህ እዚህ ጋር ሲያሁን ለምሳሌ አሁን ለበዓል የሚሆኑ ናቸው።
ለበዓል የሚሆኑ ቀሚሶች ናቸው። አሁን እቺ አደይ አበባ ቀሚስ ትባላለች። እቺኛዋ 280 ብር ናት።
እቺ አደይ አበባ።
አዎ፣ አደይ አበባ ነው የሚለው ስሟ። እና ይችኛዋ ደግሞ አለች። ይችኛዋ 500 ብር ናት። ይችኛዋ አዲስ የመጣች ናቸው። አዲስ ቀሚሶች ናቸው። እነዚህ 1150 ብር። ይችኛዋ 1600 ብር። ይችኛዋ ቬሎ ናት። የባለው የዛች አይነት ናት። 300 ብር። ይችኛዋ እንደዚሁ ለህፃን የምትሆን ናት። 550። ይችኛዋም ተመሳሳይ፣ በቃ ተመሳሳይ ናት።
እሺ፣ ከህፃናት ደግሞ ጫማዎች?
ጫማዎች የህፃናት አሁን በለዛ አለ። እቺ 380 ብር ናት። እቺ የመለማመጃ ጫማ ናት። እቺ 300 ብር ናት። ይሄ ያለ የ600 ብር ነው። እነዚህ በተረፈ ደግሞ አንዳንድ እነዚህ 200 ብር ናቸው። መለማመጃ ጫማዎች ናቸው።
የህፃናት።
የህፃናት።
200 ብር።
አዎ፣ እነዚህኞቹ 120 ብር አሉ። መለማመጃ ናቸው።
120 ብር።
አዎ፣ 120 ብር።
እሺ፣ ለህፃናት አሁን ብዙ ጊዜ መኪናዎች እንደዚህ የተለያዩ መጫወቻዎች ይገዛሉና ለበዓል እና እስኪ እሱንስ በተመለከተ?
አዎ አሉ። የበዓል መኪኖች አሁን እነዚህ አሉ። እንዲሁ ልጆች ይዟቸው የሚነዱ ናቸው። እነዚህ 100 100 ብር ናቸው። ትንሾች ደግሞ አሉ። እነዚህ 40 ብር ትንሾቹ ማለት ነው። ከዛ በ remote የሚሰራ አለ። የ remote መኪኖች እነዚህ ናቸው። እነዚህ የ remote መኪኖች አሉ። እነዚህ 450 ብር።
450 ብር።
አዎ፣ 450 ብር ናቸው።
እሺ፣ ስለዚህ አሁን የህፃናት መጫወቻዎች እንደው ከ minimum እስከ maximum ስንት አለ?
በቃ አሁን ከትንሾቹ ከ40 ብር እስከ 450 ብር ማለት ነው።
ከ40 ብር እስከ 450 ብር።
አዎ፣ እንደዛ ነው። የሚገጣጠሙ ደግሞ አሉ። እነዚህ ልጆች ብዙ ጊዜ የሚጫወቱባቸው እነዚህ አዎ የሚገጣጠሙ ናቸው።
እነዚህ የህፃናት መጫወቻዎች።
ህንጻ ይሰሩባቸዋል፣ መኪና ምናምን የሚሰሩባቸው ናቸው። እነዚህ ደግሞ 5 ከ50 ናቸው።
ከፍተኛ ዝቅተኛ ነው።
ዝቅተኛዋ ደግሞ 300 ብር። 300 ብር አይችላል። የዚህ አይነት ናት።
የእሱ አይነት።
አዎ፣ 300 ብር።
እሺ፣ የወንዶች እነዚህ ጫማዎች እንትኖች?
እነዚህ ወንዶች 500 ብር ናቸው። እነዚህ በእነዚህ ደግሞ አለ 600 ብር። እነዚህ ተመሳሳይ 600 ብር ናቸው። እነዚህ አለ 450።
እሺ፣ በመጨረሻም እስኪ የበዓል ገበያው ምን ይመስላል? እንግዲህ 2014 እየመጣ ነው። 2013 ደግሞ ሊያልቅ አንድ 3 ቀናቶች ናቸው የሚቀሩት እና በመጨረሻም እንኳን አደረሳችሁ የምታስተላልፈው መልእክት ካለ?
በቅድሚያ ለመላው ለኢትዮጵያ ሕዝቦች እንኳን ለ2014 ዓመተ ምህረት በሰላም በጤና ደረሳችሁ ነው የምለው። ሀገራችንን ከሁሉ ከሁሉ ቅድሚያ ሰላም ስለሚሆን ሀገራችን ሰላም እንዲያደርግልን ነው። ሌላ ነገር በጣም በቃ እንደዚህ ነው።
እሺ፣ የገበያው ሁኔታ ምን ይመስላል? እንዴት ነው አሁን?
የገበያው ሁኔታ ያው ቀዝቀዝ ያለ ነው፣ ቀዝቃዛ ነው። ከባለፈው ያው ያለው አሁን መሰረታዊ ፍላጎቶች ላይ ስለሚያዘወትር አሁን ላይ በጣም ደግሞ የሀገሩ ሰላም የሀገሩ ሁኔታ ስላልተረጋጋ ይሄ ነው ማለት አንችልም። አቅርቦት ስለሌለ ይሄ ነው ለማለት ከባድ ነው። ያሉት ያው የተወሰነ ቢሆን እየተሸጠ ነው።
እሺ፣ ከሌላው ቀን ዞሮ በዓሉ ስለመጣ አሁን ይሻላል ትንሽ።
አሁን ላይ ያው ከሌላ ጊዜ ይሄ ስራ በዓልን ጥበቃ ነው። ግን ከሌሎች በዓሎች ደግሞ አሁን ላይ የሀገሩ ሁኔታ ያለው የሰላም ሁኔታ አስቸጋሪ ስለሆነ አሁን በጣም ከባድ ላይ ነው። ማለት እንደዚህ ብዙ ገበያው እንደ እስከዛሬው አይደለም።